ነበረ እና አሁን ግን አወኩኝ ማለት ጠንካራ አይደለሁም። በቃ
ጠንካራ ነሽ፣ ጀግናና ጠንካራ ነሽ።
እውነት ማለት
ሄሉ ማለት እኛ የምናውቃት ሄሉ ጀግና፣ የጀግና ጀግና እና ጠንካራዋ ሄሉ የምናውቃት እስቲ
ተሰማኝ፣ እንደዛ ነው የተሰማኝ። ታውቃለህ ሁኔታዎች እንደዛ፣ በተለይ ደግሞ ማለት በጣም የቀፈፈኝ እና ያስጠላኝ ነገር ምንድነው ታውቃለህ? ወንድሜ በእኔ ምክንያት መሰደቡ ታውቃለህ። እሱ በጣም ነው የረበሸኝ፣ በጣም እስከሚባል ድረስ። እና በእኔ ምክንያት በጥሩ ነገር እንጂ አንድ ቀን የሚሆን በመጥፎ ነገር ስሙ እንዲጠራብኝ አልፈልግም። በጣም ነው የምወደው እና በእኔ ምክንያት ተሰድቦ ማያቅ፣ አንድ ቀን እንኳን አንድ ነገር ተብሎ ማያቅ በእኔ ምክንያት ስሙ ተጠራ ታውቃለህ። እና እኔ እንትን አልኩኝ፣ ለወንድሜ መሆን ያልቻልኩኝ ለማን እሆናለሁ ብዬ ነው ያሰብኩት። በጣም ተሰማኝ ምናምን እና በቃ ስልህ መጠንከር ብችልና እሱንም ባስደስተው ደስ ይለኛል። ለእሱ እህት ብሆን።
ማይቻል ነገር።
ሰላም ሰላም፣ እንዴት ናችሁልኝ? ውዴ ሰብለ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ያለው እግዚአብሔር ይመስገን። በዛሬ ርዕሴ እንግዲህ ሄሉዬ በጣም ነው የምወዳት። ሄሉ የኔ ጠንካራ ሴት፣ ጠንካራ መሆን ያለብሽ። እንግዲህ ያው የእኛ ልጆች አበሻዎች ልበል አልልም፣ ሁሉንም መናገር እንዳይሆንብኝና በቃ ደስ ሲለን አጨብጫቢዎች፣ ደስ ሲለን ተሳዳቢዎች ነን። የሰዎችን ሕይወት ሁሉ ካልኖርንላችሁ ብለን ሰዎችን የምንበጠብጥ ፍጥረቶች ነን። ለምን እንደሆነ አላውቅም እና ሁላችንንም አይደለም አንዳንዶች ስላለን ነውና ምን አለ ዝም ብለን የመጣንበትን ስራችን ብንሰራ። ማለት ሰውን ከወደድ ነው ሰውን አትደግፉ አትውደዱ አይደለም፣ ግን አንዳንዴ ነገሮች ከልክ ያልፉና ስርዓታቸውን ያጡና በጣም ያስጠላሉ። ለምሳሌ እና አብርሽን ደግፈው ሩታዬ ሆስፒታል ታማ ስትገባ ራሳቸውን የሚስቱ እነሱም አብረው ሆስፒታል የሚገቡ አሉ። ምግብ የማይበሉ ምናምን በጣም የምትገረሙበት የምትዳሱ በዚህ ጉዳይ እንደገና በሌላ ቪዲዮ እመጣለሁና በጣም በሚያስደነግጥ ነገር አለና ደግሞ እነሱ የማይፈልጉት ሰው ሲሆን ደግሞ መሳደብ፣ በየ comment ኡ እየሄዱ የሰውን ህይወት መበጥበጥ። ቆይ ለምንድን ነው ግን በቃ ዓለምን በእነሱ ዙሪያ ብቻ ነው እንደሚያሽከረክሯት? ሌላ ህይወት ሌላ ሰውም እኮ አለ። እንዴት ሰው የሰውን ስሜት አይጠብቅም? ለምንድን ነው ስትደግፉም ደስ የማትሉ ስትጠሉም ደስ ምንም ያላደረጋችሁን ሰው ከመሬት ተነስታችሁ የምትጠሉበት ምክንያት አይገባኝም። እንግዲህ ሄሉ ማርክ ወደ አዲስ አበባ ሄዶ በእነ ሄሉ ምክንያት አይደለም፣ ተነጋግረውበት ነው። አይታችሁ ከሆነ ለምለም የሆነ ጊዜ ፎቶቸውን ሰብሰብ አድርጋ ይዛ መታ ነበረ። እሱ part እንግዲህ ማርክም ወደ አዲስ አበባ የመሄዱን ሄሉም ደግሞ ወደ ፈተና የመሄዷን ምክንያት ያደረገ ነው ማለት ነው። ቪዲዮ እንትኑ ፎቶን አይተነዋል። ሁላቸውም ነበሩ። ሁሉም የቡታጅራ ዩቱበሮች በሙሉ ነበሩ እና እንግዲህ ማርክ ለስራውም ለህይወቱም ህይወት ሰላም ይቀጥል ነው ወደ አዲስ አበባ ሄደው እንጂ ከሄሉ ጋር ችግር ስላለበት አይደለም። ተነጋግረው ነው የተለያዩት። በቃ ግን ሁለቱም በጣም እየተፈተኑ ነው ያሉት። ሁለቱም ራሳቸውን መቋቋም ስላልቻሉ መራራቅ ነበረባቸው። አንድ አካባቢ አብረው መኖር አይችሉም እና እሱ ወደ አዲስ አበባ ወደ ተሻለ ራሱን ወደሚያረጋጋበት ወደሚጠነክርበት ነው ሄደውና በእናንተ ምክንያት ነው ሄደው ወንድሟን ማለት ነው። በሱ YouTube channel ላይ ገብተው በስድብ አንተ ክፉ ነህ፣ ጥሩ ሰው ብትሆን ታስታርቃቸው ነበር እንጂ ለእሷ YouTube አትከፍትም። ግማሹ ደግሞ YouTube ካልከፈትክላት እንዴ ምንድን ነው እንደዚህ አይነት አመል? ቆይ የቤታችሁን አመል እዛው ይዛችሁ ቁጭ በሉ። የሰውን ህይወት አትበጥብጡ፣ ሰውን አትሳደቡ። ቆይ ምን አይነት ፍጥረቶች ናችሁ? ቆይ ምን አይነት ሰዎች ናችሁ እናንተ? ደጋፊም ነቃፊም የሆናችሁ ሰዎች አታስተውሉም እንዴ? ኧረ ተው፣ ደስ አይልም። በሰው ህይወት ገብታችሁ በዚህ መጠን ስርዓት ባታጡ ጥሩ ነው ለራሳችሁም ማለት ነው። እና እንግዲህ እነሱ ወስነው ተለያይተው እነሱ ምክንያታቸውን እነሱ ያውቃሉ፣ ግን በነገሩ ተስማምተውበታል። እሷም የራሷን ህይወት እሱም የራሳቸውን ህይወት ለመኖር እየሞከሩ ነው። ባይችሉም እንዲቀላል ባይሆንም በቀላሉ ባይረሳም ማለት ነውና በተቻላችሁ አቅም ግን ስለ እነሱ እኔ በጣም አንዳንዴ ከባድ ነው፣ የምር ነው የምላችሁ።
እሱ ደግሞ እንደዚህ ዩቱብ ላይ ተሰድቦ ምናምን ስለማያውቅ ቅስሙ ነው የተሰበረው። አንደኛ ለእህቱ ዩቱብ መክፈቱ እንደ መጥፎ ነገር ነው ያየው። ልክ እሱ በማርክና በሄሉ መካከል ገብቶ ያለያያቸው እሱ ያጣላቸው ይመስል ለምንድን ነው ወንድሟን የምትሰድቡበት? አሁን እናንተ ለማርክና ለሄሉ አስባችሁ ሳይሆን የቤታችሁን አመል እዛ comment ስር መቼም አንታይም ብላችሁ ተደብቃችሁ በ fake profile እንኳ የላችሁም ሰውን የምትሳደቡ የምታንቋሽሹ ሰዎች ማለት ነውና ሰው ባያችሁ ፈጣሪ ያያችኋል። እና አደብ ብትገዙ ለራሳችሁ ለነገ ህሊናችሁ እያንዳንዷ ዛሬ የምታደርጓት የምትጽፏት ነገር ሁሉ ነገ ላይ በህይወታችሁ ውስጥ ዋጋ ስለሚያስከፍላችሁ ማለት ነው ብትጠነቀቁ ጥሩ ነው ባይ ነኝ። ተመልሳችሁ ወደ ኋላ የማታስተካክሉት ነገር ቢኖር ምንድን ነው? ዛሬ እየሰራችኋት ያለችው እያንዳንዷ ነገር ናት እና በተቻላችሁ አቅም ከዚህ ድርጊታችሁ ብትቆጠቡ፣ በሰው ህይወት ገብታችሁ ባታጨበጭቡ። ይህ እነሱ ህይወት ነው፣ ለእነሱ ትውላቸው። ምን አገባችሁ እናንተ? ካልተመቻችሁ እኮ subscribe ኣችሁን አንስታችሁ መሄድ ትችላላችሁ። ለምንድነው ትርፍ ቃል የምትናገሩት? ህይወታችሁን እኛ እንኑሩላችሁ፣ በቃ እኛ እንደምንፈልገው ህይወታችሁን ምሩ እያላችሁ እኮ ነው ያላችሁት። እናንተ ሲጀመርም የትኛውን ህይወታችሁ መምራት ትችሉና ነው ሰው የምትመክሩት? እናንተ አዳራችሁ ስለጠፋችሁ የመጣችሁበትን አላማ ስለረሳችሁ group ከፍታችሁ ሰው ትሳደቡ፣ group ከፍታችሁ ገንዘባችሁን እያወጣችሁ ኢትዮጵያ ሀገሬ ላይ ስንት የሚረዳ ህዝብ የኔ ምስኪን ምስኪን ህዝብ ባለባት ምድር በጦርነት በረሃብ እየተሰቃየ ያላት ሀገር ህዝብ ይዘን የሚረዳ ያጣችሁ በነፍስም በስጋም የሚያስደስት ነገር ማድረግ እየቻላችሁ የሞላለት ላይ እየፈሰሳችሁ ለመወደድ ማለት ነው። አጨብጫቢ ሁላ የትኛው ህይወታችሁን በስርዓቱ መርታችሁ ነው ሰውን በእኛ እኛ በምንላችሁ ልክ ካልሄዳችሁ ስድብ እናንተ ነው ያ የተሳደባችኋት እያንዳንዷ ነገር የምትጎዳችሁ። እነዚህ ልጆች ይህን ቀን ያልፉታል። ሁለቱም ብዙ ነገር እነሱ ሚዲያ ላይ ስለሚሰሩ ነው እንጂ ለእናንተ ተጨንቀውላችሁ እንዳይመስላችሁ። ግን ሚዲያ ላይ ነው የሚሰሩት እነዚህ ልጆች። እያንዳንዱ የምትናገሩት ነገር okay፣ እኔ ልክ አይደለሁም እንደ የእኔ ጥፋት ነው እንደ እያሉ ሰው እኔን እንደዛ ነው እንደ የሚያስበኝ ብለው ስለሚጨነቁ ነው እንጂ ተራ ማትረቡ እንደሆናችሁ እዛ ጋር comment የምትጽፉ ሰዎች መጥፎ comment በሰው ህይወት ገብታችሁ የማይረባ ነገር የምትርመጠመጡ ሰዎች የማትረቡ ሰዎች እንደሆናችሁ ቢያውቁ ኑሮ አይደለም ሊሰማችሁ ቀርቶ ከነመፈጠራችሁ የማያስቧችሁም። ግን ምን ዋጋ አለው? እነሱ ደህና ሰው የጻፈው እየመሰላቸው ነው። እኔ ጥፋተኛ ነኝ እንዴ፣ እኔ በዚህ መጠን መጥፎ ነኝ እንዴ እያሉ ራሳቸውን የሚወቅሱትና ምን አተረፋችሁ ከዚህ? ነገ ላይ የሚቆጫችሁ የራሳችሁን ህይወት የሚያበላሽ የአንዳንዷ ነገር የምታደርጓት ዛሬ ነገ የእናንተን ህይወት የሚበጠብጥ መሆኑን መገንዘብ አለባችሁ። አስቡበት። እያንዳንዷ የምታደርጓትን ዛሬ የምታደርጓት ነገር ነገ ስለምትኖሯት ማለት ነውና በሰው ስቃይ ውስጥ እነሱ እኮ ለራሳቸውን ህይወት ነው የሚኖሩት። በቃ ከካሜራ ጀርባ እኮ ሌላ ህይወት አላቸው። ለእኛ የሚጠቅመውን ለእኛ የሚያስተምረውን ነገር ሚዲያ ላይ መጥተው ያሳያሉ። ከዛ ውጭ እኮ ግን የራሳቸው life በራሳቸው መንገድ የሚሄዱ ናቸው። እናንተ አላችሁ አይደል እንዴ? ህይወታችሁ ሁሉ በሰዎች ላይ ያጠነጠነ ሰዎች ስትከተሉ የምትኖሩ መጨረሻችሁ የት ነው? ገደል ነው የሚሆነው። ምክንያቱም አላማ ቢስ መንገድ ስለምትሄዱ፣ እነሱ ግን በአላማ በእቅድ የራሳቸውን ህይወት ከ10 ደቂቃ ወይም ከ20 ደቂቃ ያልበለጠ ቪዲዮ ለእኛ ለቀው የራሳቸውን ህይወት ነው የሚኖሩት። ራሳቸው የሚመሩት ትልቅ የህይወት አላማ የወደፊት future ያላቸው ሰዎች ናቸው። እና ለራሳችሁ ብታስቡ ነገ ላይ ምንድነው መሆን የምችለው፣ ሀገሬ ሄጄ ምንድነው የምሰራው ብላችሁ ብታስቡ ይሄ ብትን ብትን የምታደርጉት ገንዘብ ማለት ነው እንዲህ እንደቀላልም አይደለም የመጣው። ሙሉ ቀን ቆማችሁ ውላችሁ እግራችሁ እስኪያብጥ ኩላሊት ታማችሁ ስንት መከራ በልታችሁ ተንገብግባችሁ አይደለም የምታገኙት። ምን ነው ታዲያ እንዴት እንደመጣ ረሳችሁት? ከተረፋችሁስ እንዴት የምትሰጡት አጣችሁ? እውነት ቤተሰቦቻችሁን ደህና ህይወት እያኖራችሁ ነው? ንገሩኝ። እያስተማራችሁ ነው? እህት ወንድሞቻችሁን ቆንጆ ሶፋ፣ ቆንጆ ቤት ለቤተሰቦቻችሁ ወርቅ ገዝታችኋል? እስኪ ንገሩኝ። የምሬ ነው የምላችሁ፣ እስኪ ንገሩኝ። እውነት ግን አብዛኛዎቻችሁ ደግሞ ይህን የምታደርጉ ከገጠር የመጣችሁ የኔ ቢጤ ናችሁ አይደለም? እውነት ቤተሰቦቻችሁ አንድ በሬ ሽጠው ልከዋችሁ በሬውን ተክታችሁላችኋል? እስቲ ንገሩኝ፣ ይህን የምታደርጉ ሰዎች ማለት ነው። እና እንደው ስለፈጠራችሁ በሰው ህይወት ገብታችሁ በዚህ መጠን ምን ልበል እንደው ለቃሉ ይቅርታና ስነ ስርዓት ብትይዙ ብዬ እላለሁ። ስነ ስርዓት ብትይዙ፣ ለራሳችሁ ብታስቡ ማናቸውም አያውቋችሁም። በነገራችን ላይ እዚህ ተርመጠመጣችሁ ተርመጥምጣችሁ ነገ የሆነ ነገር ስትሆኑ እነ ሄሉም ማንም እነ ማርክም በሉ እና አብርሽ ሩታ አያውቋችሁም፣ አያውቋችሁም ከነ መፈጠራችሁ። ብታጨበጭቡ፣ ብታጎበድዱ፣ ብትሳደቡ እነሱ ጋር እነሱ ህይወት ላይ የሚቀንስ ነገር የለም። ምናልባት እነዚህ ልጆች ለሚዲያ አዲስ ስለሆኑ ነው የሚሰማቸውና እስኪ ምን ተጠቀማችሁ እሷን በማስለቀስ? እሷ አንድ ወንድሟ የምትወደው እንዳይኗ ብሌን የምትወደውን ወንድሟ ስትሰድቡት በእሷ ምክንያት መሰደቡ ደግሞ አመማት። ከህመሟ ላይ ህመም ትጨምራላችሁና እናንተ የሚሉ መካሪ እናንተ የሚሉ ለራሳችሁ የራሳችሁን ህይወት መምራት ያቃታችሁ ሰውን ልታስተምሩ የምትላላጡት ነገር ነው የሚገርመኝና እግዚአብሔር ገስጻችሁ። እናንተን ግን ለራሳችሁ ወቁ። የምሬ ነው የምላችሁ። ነገ ላይ የሚቆጫችሁን ህይወት ነው የምትኖሩትና ለራሳችሁ ትናንት ምን ሆኜ ነው ከምትሉ ተመከሩ። በሰው ህይወት ደግሞ በዚህ መጠን አትግቡ። የተመቻችሁን ህይወት ደግፉ፣ ያልተመቻችሁን ደግሞ ተው፣ በቃ አትሳደቡ፣ ትርፍ ቃላት አትነጋገሩ። በሰው ህይወት ውስጥ ገብታችሁ አትፈትፍቱ። የዛሬ እያንዳንድ የማትረቡ ልጆች comment የተነሳ የሰውን ህይወት እየበጠበጣችሁ ስለሆነ ለእናንተ ነው መልእክቴ። ከዚህ ተግባራችሁ ተቆጠቡ እላለው እህት ወንድሞች ማለት ነው። እና ሄሉዬ ደግሞ አንቺም ሆንሽ ወንድምሽ ስለ ሰው ወሬ በፍጹም እዚህ ጋር የሚጽፉ ሰዎች ዋጋ ያላቸው ተራ ሰዎች ናቸው። ዋጋ ያላቸው ቁም ነገረኛ አላማ ያላቸው ስላልሆኑ ንቀሽ እንድትተይ ራስሽ እንድታበረችና ወደፊት እንድትሄጅ ነው የምመክርሽ ማለት ነው። ወንድምሽም ቢሆን ይህን ማሰባል። ሚዲያ ላይ ስትመጡ የሚወረወርባችሁን ሁሉ ኩበትም ድንጋይ የሚሆን መቀበል ግዴታ ነው እና ሚዲያ ነው። ስለዚህ መቻል ይኖርባችኋል ባይ ነኝ። በተረፈ ግን እንወዳችኋለን። ጠንክረሽ በዩቱብሽ እንድትሰሪ እኛ ደስ ነው የሚለን። ስላየውሽ ስለመጣሽ ደግሞ በጣም ብዙ ሰው ይወድሻል። እንኳን መጣሽ ብለናል። ሁለታችሁም እንድትጠነክሩ በየራሳችሁ ህይወት ነው እንግዲህ አብራችሁ መሆን ካልቻላችሁ የምንመክረው ነገር ቢኖር እንድትጠነክሩ ብቻ ነው። ምንም ማድረግ ስለማንችል ያነ የኛ መብት ስላልሆነ እናንተ ስለወሰናችሁ ማለት ነው። በተረፈ በርችልኝ ነው የምለው። ወንድምሽን ደግሞ በፍጹም አታስከፊው። እሱ ላንቺ ብዙ ነገር ነው የሚሆነውና ይቅርታ እንደምትጠይቂው ተስፋ አደርጋለሁኝ። ወደ ዩቱብሽም በራስሽ ዩቱብ እንደምትመጪ የሁላችንም ሙሉ ተስፋ ነው። እንወዳችኋለን። በርቱልን። የስራ ሰዎች ናችሁ ቤተሰቦቼ። ይህን ቪዲዮ ስትጀምሩ በ like ጀምሩ። ይችን ለማለት ነው። ስለነበረን ቆይታ ከልብ ያመሰግናለሁ። መልካም ምሽት ቤተሰቦቼ። Bye bye።